የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ዓለም አቀፋዊ፣ አካባቢያዊና ውስጣዊ ጉዳዮችን አስመልክተው ከኤሪትሪያን ቴሌቪዥን ጋር ረዘም ያለ ቃለ ምልልስ አድርገዋል። ፕሬዝዳንት ኢሳያስ ከሁለት ጋዜጠኞች ጋር ያደረጉት ይህ ቃለ ምልልስ እጅግ በርካታ ጉዳዮችን የዳሰሰ ነበር። ከአሜሪካ እስከ ኢትዮጵያ፣ ከህወሓት እስከ ምስራቅ አፍሪካ ፖለቲካ ድረስ ቃኝተውበታል። በዋነኝነት ከተመለከቷቸው ነጥቦች መካከል ለኢትዮጵያ ስጋት ነው የተባለውን የሶማሊያ፣ የኤርትራና የግብፅን ጥምረት በሚመለከት፣ በኢትዮጵያ ስላለው ወቅታዊ የፖለቲካ ሁኔታና ስለ ግጭቶች እንዲሁም ስለ ሱዳን ጦርነትና ስለ ትራምፕ ወደ ፕሬዝዳንትነት መምጣት ዋነኞቹ ጉዳዮች ናቸው። እኛም በእነዚህ ጉዳዮች ላይ የሰጡን አስተያየት እነግራችኋለን። እስከ ፍጻሜው ድረስ አብራችሁን ቆዩ። ፕሬዝዳንት ኢሳያስ አፈወርቂ ለመገናኛ ብዙሃን ሩቅ እንደሆኑ ይነገራል። ከዓመት አንዴ ወይም ሁለት ጊዜ ለመገናኛ ብዙሃን ቃለ ምልልስ ቢሰጡ ነው። ነገር ግን በእድሜ እየገፉ የሚገኙትና የመጀመሪያው የኤርትራው ፕሬዝዳንት የሆኑት ኢሳያስ አፈወርቂ በምስራቅ አፍሪካ እጅግ ትልቅ ተጽዕኖ እንዳላቸው ይነገራል። ከሱዳን እስከ ሶማሊያ ብሎም በኢትዮጵያ ውስጥ ባለው ፖለቲካ ጭምር እጃቸው እንዳለበት ይታመናል። ኢሳያስ አቋማቸው ይታወቃል። ላለፉት 30 ዓመታት ኤርትራን ቀጥ አድርገው እየመሩም ይገኛል። አመራርነታቸው ለሀገሬው ሕዝብ ጠቅሟል አልጠቀመም የሚለውን ራሳቸው ኤርትራውያን ይወስኑታል። ኢሳያስ አምባገነን ናቸው ቢባልም ኤርትራ እንደ ሕዝብ ቁጥሯና እንደ ሀገርነት ስፋቷ ከሚገባት በላይ በቀጠናው ተጽዕኖ እንድትፈጥር ማድረጋቸው ግን የሚካድ አይደለም። ፕሬዝዳንት ኢሳያስ ለኤርትራ ቲቪ በሰጡት ቃለ ምልልስ በርካታ ጉዳዮችን ዳስሰዋል። በተለይም ኢሳያስ አፈወርቂ ዕድሜ እየተጫናቸው እንደሆነ በቃለ ምልልሱ ላይ መታዘብ ይቻላል። ገጽታቸው ላይ እርጅና ቢነበብም ነገሮችን እንደ ከዚህ ቀደሙ በጥንቃቄ ሲዳስሱ ታይተዋል። ፕሬዝዳንት ኢሳያስን በቅድሚያ የቃኙት የሱዳን ጦርነት የሚመለከተውን ጉዳይ ነበር። እንደሚታወቀው ኢሳያስ አፈወርቂ በሱዳኑ ጦርነት እጃቸው ረዥም እንደሆነ በተደጋጋሚ ሲገለጽ ቆይቷል። በቅርቡ እንኳን የሱዳን ጦር ዋና አዛዥ የሆኑት ጀነራል አልቡርሃን አስመራ ተጉዘው ውይይት ማድረጋቸው አይዘነጋም። የሱዳንና የእኛ ግንኙነት በትጥቅ ትግል ወቅት የሚጀመር ነው ያሉት ኢሳያስ በሱዳን ያለው ቀውስ ምንጩ ሃይማኖታዊ መሰረት ጭምር እንዳለው ጠቁመዋል። በእርግጥ የሱዳን ጦርነት ዋናው ምክንያት የሁለቱ ጀነራሎች ስልጣን ፍላጎት ቢሆንም ቀስ በቀስ ከሃይማኖት በተጨማሪም የብሔር መልክ እየያዘ መምጣቱ ይታወቃል። ይህም በሱዳን እጅግ አስከፊ እልቂት እንዲደርስ እያደረገ ይገኛል። የፈጥኖ ደራሽ ኃይሉ በአረብ ጎሳዎች የሚደገፍ ሲሆን የሱዳን ጦር ደግሞ አረብ ባልሆኑ የሱዳን ጎሳዎች ይደገፋል። ኢሳያስ አፈወርቂ ይህን ጦርነት በዚህ መልኩ እየከፋ እንዲሄድ ያደረገው ግን ከሁሉም በላይ የውጭ ኃይሎች እጅ መኖሩ ነው ሲሉ ተደምጠዋል። የውጭ ኃይሎች ጣልቃ ገብነት የሱዳንን ቀውስ አክፍቶታል ሲሉ ተደምጠዋል። የኤርትራን አቋም በሚመለከት የተናገሩት ኢሳያስ እኛ ውግንናችን ለማንም ሳይሆን ለሱዳን ሕዝብ ነው። ሰላማዊ የሆነ ጎረቤት እንዲኖረን እንፈልጋለን። ስለዚህም የሱዳን ሕዝብ ሰላም የሚያገኝበትን ጊዜ እንመኛለን። ውግንናችን ግን ለሕዝብ ነው ሲሉ ተደምጠዋል። ኢሳያስ በሱዳን ጦርነት ውስጥ ተሳትፎ እያደረጉ ነው የሚለው ወቀሳ በተደጋጋሚ የሚቀርብባቸው ቢሆንም አስተባብለዋል። እኛ ለፈጥኖ ደራሹም ለሱዳን ጦርም ውግንና የለንም፣ ውግንናችን ከሱዳን ሕዝብ ጋር ነው ሲሉ ነበር በዚህ ቃለ ምልልሳቸው የተናገሩት። ኢሳያስ በዚህ ቃለ ምልልሳቸው እጅግ ጥንቃቄ የተሞላበት አገላለጻቸው በብዛት ዲፕሎማሲያዊነትን ይዟል። ምድር ላይ የሚታወቀውን እውነት ጭምር በዲፕሎማሲ ቋንቋ አድበስብሰውት ወይም አደጋ በማይፈጥር መልኩ ገልጸው ያልፋሉ። እናም በዚሁ ቃለ ምልልሳቸው የሱዳን ጦርነት በሚመለከትም ዲፕሎማሲያዊ ገለጻቸው በዝቷል። በጦርነት ተሳትፎ እንደሚያደርጉ ቢጠረጠሩም እሳቸው ግን ውግንናችን ለሱዳን ሕዝብ ነው ሲሉ ተናግረዋል። የሱዳን ጦርነት ያቁም ከተባለ መጀመሪያ የውጭ ኃይሎች እጃቸውን ከጦርነቱ ሊሰበስቡ ይገባል ያሉት ኢሳያስ የውጭ ኃይላት ሁለቱን ጎራዎች እየደገፉ የሚቀጥሉ ከሆነ የሱዳን ጦርነት ለሱዳን ሕዝብ ብቻ ሳይሆን ለቀጠናውም አደጋ እንደሚሆን አስጠንቅቀዋል። ኢሳያስ አፈወርቂ በዚሁ ቃለ ምልልሳቸው ማብራሪያ የሰጡበት ሌላኛው ጉዳይ የሶማሊያ፣ የኤርትራና የግብፅን አዲሱን ጥምረት ይመለከታል። ኢሳያስ የጥምረት ኢትዮጵያ ላይ አደጋ ወይም ጫና ለመፍጠር ነው የሚባለውን አውግዘዋል። እንዲህ አይነት ትንታኔዎች በተለይም በማህበራዊ ትስስር ገጾችና በትልቅ መገናኛ ብዙሃን ጭምር ሲገለጹ ነበር ያሉት ፕሬዝዳንቱ ይህ ስህተት እንደሆነም ገልጸዋል። እኛ ኢትዮጵያ እንዳትረጋጋ የምንሰራ አይደለንም ያሉት ፕሬዝዳንቱ ኤርትራ በምስራቅ አፍሪካ በናይል ተፋሰስ ሀገራትና በቀይ ባህር ዙሪያ ካሉ ሀገራት ጋር ጥምረት በመፍጠር ቀጠናው እንዲረጋጋ የማድረግ ዓላማ ነው ያለን ሲሉ ተደምጠዋል። የራሳችን ፍላጎትና ጥቅም ለማስከበር ግንኙነቶችን እናደርጋለን። ይህም ቀጠናውን ለማረጋጋት የምናደርገው እንጂ ቀጠናውን ለመረበሽ ወይም ኢትዮጵያ ላይ ጫና ለመፍጠር የተደረገ ጥምረት አይደለም ሲሉ ተናግረዋል። ሆኖም ግን ብዙ የፖለቲካ ተንታኞች ሶስቱም ሀገራት አሁን ላይ ከኢትዮጵያ ጋር መልካም የሚባል ዲፕሎማሲያዊ ግንኙነት የሌላቸው በመሆናቸው ጥምረቱ በቀጠና ኢትዮጵያ የበላይ ሆና እንዳትቀጥል የሚያደርግ ስለመሆኑ ይስማማሉ። ኤርትራ ምስራቅ አፍሪካ ላይ ጠንካራ ተጽዕኖ እንዲኖራት ትፈልጋለች። በቀጠናው ላይ ከዚህ ቀደም ከፍተኛ ተደማጭነት የነበራት ደግሞ ኢትዮጵያ ናት። አሁን ላይ የሶስቱ ሀገራት ጥምረት ኢትዮጵያ በምስራቅ አፍሪካ ላይ ያላትን ተጽዕኖ ገድበዋል። ይህ ብቻ ሳይሆን ወደ ቀይ ባህር ፖለቲካ ለመመለስ የምታደርገውን እንቅስቃሴ የጥምረት በጋራ እየተከላከለው ይገኛል። ለአብነትም ኢትዮጵያ ከሶማሊላንድ ጋር ያደረገችውን የባህር በር ስምምነት ሰነድ አውግዘዋል። ይህ ብቻ ሳይሆን የሶማሊያን ሉዓላዊነት ለመጠበቅም ተስማምተዋል። አስመራና ካይሮ የሶማሊያን ጦር የሚያሰለጥኑ ሲሆን ከዚያም ባሻገር ግብጽ 10 ሺህ ወታደሮችን፣ ኤርትራ ደግሞ 12 ሺህ ወታደሮችን ወደ ሶማሊያ ለማስገባት ተስማምተዋል። ይህ የሚያሳየው ፕሬዝዳንቱ ቢያስተባብሉትም በኢትዮጵያ ላይ ጫና ለመፍጠር የሚደረግ እንደሆነ ይታወቃል። ነገር ግን ኢሳያስ አፈወርቂ ኤርትራ ኢትዮጵያን የሚጎዱ ሀገራት ጋር መተባበር እንደማትፈልግ አስታውቀዋል።
ኢሳያስ አፈወርቂ በቀጣይነት ሰፋ ያለ ማብራሪያ የሰጡት በኢትዮጵያ ወቅታዊ ጉዳይ ላይ ነው። ኢሳያስ የኢትዮጵያ ዋነኛ ችግር የተቋጠረው የዘር ህገ መንግስቱ ላይ ነው ሲሉ ተደምጠዋል። ይህም ኢትዮጵያ በህገ መንግስቱ ላይ ያወጀችው የዘር ስርዓት አሁን ሀገሪቱ ላለችበት ሁኔታ ዋናው ምክንያት እንደሆነ ገልጸዋል። የንግግራቸውን በአሁኑ ቃለ ምልልሳቸው ላይ ብቻ ሳይሆን ከዚህ ቀደም ደጋግመው ተናግረውታል። ኢትዮጵያ የምትከተለው የብሔር ፌዴራሊዝም ለሚፈጠሩ ችግሮች ሁሉ ምክንያት መሆኑን ኢሳያስ በተደጋጋሚ ሲናገሩ ተደምጠዋል። በዚህ ቃለ ምልልሳቸው ስለ ኢትዮጵያ ከማውራታቸው በፊት አስቀድመው የተናገሩት የኢትዮጵያ ችግር ማንም ሳይሆን ህገ መንግስቱ እንደሆነ ነው አስረግጠው የተናገሩት። በእርግጥ ብዙ ፖለቲከኞችን ደጋግመው ሲናገሩት ይደመጣል። ለምሳሌ እንደ ልደቱ አያሌው አይነት በኢትዮጵያ ፖለቲካ ውስጥ ረዥም ጊዜ ያሳለፉ ግለሰቦች ኢትዮጵያ ውስጥ እዚህም እዚያም ላለው ግጭት የመጀመሪያ ተጠያቂ የሚያደርጉት ህገ መንግስቱንና የዘር ፖለቲካውን ነው። በእርግጥ ኢሳያስ ገና ህገ መንግስቱ ሲረቀቅ ጀምሮ ይህ ሊፈጠር እንደሚችል ለነመለስ ዜናዊ ነግረዋቸው እንደነበር ያስታውሳሉ። የጠቅላይ ሚኒስትር አብይ አህመድ መንግስት ህገ መንግስቱ ኢትዮጵያ እንዳደበዘዛት እንደሚያምንና የተወሰነ ማሻሻያ በህዝበ ውሳኔ ሊደረግበት እንደሚገባ ስልጣን በያዘ ሰሞን አስታውቆ ነበር። ከዚያ በኋላም የዘር ፖለቲካውን ያረግባል ያለውን እርምጃ ወስዷል። ሆኖም ግን አሁን ላይ ኢትዮጵያ ውስጥ የጥላቻና የዘር ፖለቲካ ታች ድረስ ወርዶ አደጋ እየፈጠረ ስለመሆኑ አሁን ላይ በኢትዮጵያ ሂደት ላይ ያለው የሀገራዊ ምክክር ኮሚሽን በዋነኝነት ከያዛቸው ጉዳዮች መካከል አንደኛው የህገ መንግስት ማሻሻያ እንደሆነም መረጃዎች ያሳያሉ። በአማራ ክልልም በትጥቅ እየተፋለሙ የሚገኙት የፋኖ ኃይሎች ከሚያነሷቸው ጥያቄዎች መካከል አንደኛው ህገ መንግስቱ ይሻሻል የሚል እንደሆነ ይነገራል። ኢሳያስ አፈወርቂም ስለ ኢትዮጵያ ወቅታዊ ሁኔታ ማውራት ሲጀምሩ አስቀድመው የገለጹት የኢትዮጵያ ችግር ህገ መንግስቱ ላይ የታተመው የዘር ፖለቲካ ነው ሲሉ ተደምጠዋል። እንዲህ አይነት ህገ መንግስት የተረጋጋችና አንድነቷ የተጠበቀ ሀገር ለመመስረት አስቸጋሪ ነው ያሉት ኢሳያስ፣ ኢትዮጵያ የራሷን ሰላም ካላረጋገጠች ለቀጠናው መረጋጋት፣ ትብብርና መደጋገፍ አዎንታዊ አስተዋጽኦ ማድረግ አትችልም ሲሉ ተደምጠዋል። ኢሳያስ አፈወርቂ በአማራ ክልል የተቀሰቀሰውን ጦርነት በሚመለከት ምክንያቱ የፕሪቶሪያ ስምምነት ነው ሲሉ ተደምጠዋል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂም ደም አፋሳሹ የሰሜን ኢትዮጵያ ጦርነትን ለማስቆም የተደረገው የፕሪቶሪያ ስምምነት አገራቸውን እንደማይመለከት ተናግረዋል። በእርግጥ ኢሳያስ ይህን ያሉት ከራሳቸው ጥቅም አንጻር ሊሆን ይችላል። ምክንያቱም የፕሪቶሪያ ስምምነት በመቃወም ኢሳያስ አፈወርቂ ቀዳሚ ነበሩ። በቀጠናው ሌላ ችግር ይፈጥራል የሚል አቋም ኤርትራ ይዛም ነበር። ይህም ኢሳያስ ህወሓት ሙሉ በሙሉ መጥፋት አለበት ከሚለው አቋማቸው የመነጨ ነው። የኢትዮጵያና የኤርትራ ግንኙነት የተበላሸው ከዚያ ስምምነት በኋላ እንደሆነ ይታወቃል። ነገር ግን የፋኖ ኃይሎች የፕሪቶሪያውን ስምምነት ለጦርነቱ መነሻ ምክንያት እንደሆነ ሲናገሩ አይደመጡም። ይልቁንስ በመንግስት ላይ ነፍጥ እንድናነሳ አድርጎናል ብሎ የሚያቀርቡት ምክንያት በተለያዩ አካባቢዎች በአማራ ተወላጆች ላይ የሚደርሰው ጭፍጨፋ እንደሆነ ይናገራሉ። ኢሳያስ ግን የአማራ ክልል ጦርነት እንዲቀሰቀስ ምክንያት ነው ብሎ ያቀረቡት የፕሪቶሪያ ስምምነትን ነው። በእርግጥ ሌሎችንም በምክንያት ያቀርቡታል። ይህንን ምክንያት የሚያቀርቡት የአማራ ኃይሎች በስምምነት ውስጥ እንዲሳተፉ አለመደረጉንና ህወሓት ከነትጥቁ እንዲቆይ እንዲሁም በክልሉ የነበሩ ታጣቂዎች ወይም በመንግስት የወቅቱ አገላለጽ ኢመደበኛ ኃይሎች ትጥቅ እንዲፈቱ መታዘዙ ነው። ኢሳያስ አሁንም በቀጠናው ጦርነት እንዳይቀሰቀስ እንጠይቃለን ያሉ ሲሆን በምስራቅ አፍሪካ መረጋጋትና መተባበር እንዲኖር እንሻለን ሲሉ ተደምጠዋል። የኢትዮጵያ መንግስት የኢሳያስ አስተዳደር ከፋኖ ኃይሎች ጀርባ አለ የሚል ጥርጣሬ እንዳለበት በተለያዩ ጊዜ የሚወጡ መረጃዎችና ክሶች ያሳያሉ። መንግስት የፋኖ ኃይሎችን ከውጭ ድጋፍ ይደረግላቸዋል የሚል ክስም ሲያቀርብ መስማት አዲስ አይደለም። ሆኖም የሚጠቀሱት የውጭ ኃይሎች የትኞቹ እንደሆኑ በመንግስት በኩል ሆነ በሌላ አቅጣጫ ሲገለጽ አይታይም። በቅርቡ አንድ የኤርትራ ከፍተኛ አምባሳደር በአንድ የዩቲዩብ ገጽ ላይ በሰጡት ቃለ ምልልሳቸው ለኤርትራና ኢትዮጵያ ግንኙነት መሻከር ጠቅላይ ሚኒስትር አብይ አህመድን ከሰዋል። በኋላ ላይ ግን ይህን የገለጹበት ቃለ ምልልሳቸው ከተለቀቀበት የዩቲዩብ ቻናል መነሳቱ ይታወሳል። ኢሳያስ አፈወርቂ በዚህ ቃለ ምልልሳቸው ስለ ዶናልድ ትራምፕ መምጣትና በቀጣይ ሊኖር ስለሚችለው ዓለም አቀፋዊ የፖለቲካ አሰላለፍ እንዲሁም ስለ ኤርትራ ውስጣዊ ጉዳዮች ሰፋ ያሉ ማብራሪያዎችን ሰጥተዋል። አበቃን። ሰላም ለሀገራችን ይሁን። መልካም ጊዜ ተመኘን።